የአየር ትራንስፖርት አገልግሎት በአርባ ምንጭ ከተማ የተጀመረው በ1963 ዓ.ም እንደሆነ መረጃዎች ይጠቁማሉ። በወቅቱ የአየር መንገዱ አገልግሎት በሳምንት ሁለት ጊዜ ሆኖ በአንድ ጉዞ አርባ ምንጭ፣ ጂንካና ሳውላን ያካተተ ነበር። ይህ የአየር ትራንስፖርት አገልግሎት በከተማዋ ለረጅም ዓመታት አገልግሎት ሲሰጥ ቆይቶ በ1995 ዓ.ም ከቀድሞ አየር ማረፊያ አቅራቢያ አዲስ ኢንተርናሽናል አየር ማረፊያ ተገንብቶ በጣም ፈጣንና ምቹ አገልግሎት መስጠት ጀምሯል። የተሻሻለው አየር ማረፊያ 2.5 ካሬ ኪሎ ሜትር ስፋትና 2800 ሜትር ርዝመት ማኮብኮቢያ ያለው ሲሆን ዓለም አቀፍ ደረጃውን የጠበቀና ማንኛውን ግዙፍ አውሮፕላን ማሳረፍ የሚችል ነው። በአሁኑ ሰዓት አየር መንገዱ ሳምንቱን ሙሉ አገልግሎት የሚሰጥ ሲሆን በቀን ከ2 እስከ 3 በረራዎች ይደረጋሉ። የተለያዩ ቱሪስቶች፣ ነጋዴዎች፣ መንግስታዊና መንግስታዊ ያልሆኑ ተቋማትና ሌሎች ግለሰቦች የዚህ ሰፊና የተሟላ አገልግሎት ተቋዳሽ እየሆኑ ይገኛሉ። ከአርባ ምንጭ ዓለም አቀፍ አየር ማረፊያ ጉዞ ማድረግ በራሱ የተለየ ስሜትን ይፈጥራል። ከሀገራችን ርዕሰ መዲና ቦሌ ዓለም አቀፍ አየር ማረፊያ መነሻቸውን ያደረጉ ቱሪስቶች በየዕለቱ ወደ ምድረገነት አርባ ምንጭ ይጎርፋሉ። የጋሞ ዞንን ድንቅ የተፈጥሮ ጸጋዎችን ጨምሮ በደቡብ ኢትዮጵያ ክልል የሚገኙ ልዩ የቱሪዝም መዳረሻዎችን ለመጎብኘት በአየር መንገዱ በርካታ ቱሪስቶች ይጠቀማሉ። በአየር መንገዱ ከአርባ ምንጭ ከተማ ወደ መሀል ሀገር መጓዝ ልዩ ስሜትን ይፈጥራል። አውሮፕላኑ አኮብኩቦ ገና ሲነሳ የሚታየው የአባያ ሐይቅና የአካባቢው ገጽታ ስሜትን ሰቅዞ ይይዛል። አየር መንገዱን በመጠቀም አርባ ምንጭ ከተማና በዙሪያው ያሉ አካባቢዎችን ለመመልከት የሚመጡ ጎብኚዎች ፈጣንና ቀልጣፋ በሆነው አገልግሎት ተደስተውና የማይረሳ ጊዜ አሳልፈው ይመለሳሉ። በብዙዎች ዘንድ ተመራጭ የሆነው ይህ የአየር ትራንስፖርት በጋሞ ዞን መኖር አካባቢውን በሀገራችን ካሉ ድንቅ የቱሪዝም መዳረሻ ስፍራዎች አንዱ በማድረግ የቱሪዝሙ ዘርፍ ለሀገር ኢኮኖሚ እድገት ከፍተኛ አስተዋጽኦ እንዲያበረክት ጉልህ ሚና እየተጫወተ ይገኛል።